አንድ ሰው መጥቶ ቤትሽ በርሽን ቢያንኳኳ ሳትከፍቺ ደውይልኝ። እኔ የቤትሽ አድራሻ አለኝ፣ ሁሉ ነገር አለኝ፣ ፖሊስ እጠራለሁ።
ምንም አያደርጓትም። ምንም ስሚኝ ፋፊ፣ ጫፏን አይነካቱም። ያለችው አረብ ሀገር ነው። በየቦታው ካሜራ አለ።
ሞላ 50,000 ሞላ።
አዎ።
በቃ እኔ ለአንቺ ሽልማት አዘጋጃለሁ።
አትሆኑላትም? ለምን ድምፅ አትሆኑ? ለምን ይቺ ሬሳ
ብዙ ሰው ሳራን አያውቃትም። እውነቴን ነው የምነግራችሁ፣ ወላሂ እውነቴን ነው የምነግራችሁ። ሳራ ማለት በጣም እባብ ሴት ነች። እባብ ከራስ በላይ ምንም ሰው ትረዳለች ይመስላችኋል? እኔ
ተይ።
ደህና ነህ?
ሞላ 50,000 ሞላ።
አዎ።
በቃ እኔ ለአንቺ ሽልማት አዘጋጃለሁ።
ጆከርዬ።
በቃ እኔ ቃል የገባሁት አንድ ሰውና እኔ ስላለ በአካል ሰውየው ዱባይ ስለሚሄድ በቅርቡ በዚህ ሳምንት እሷን እዛው በአካል አግኝቶ በእኔ ስምና በእሱ ስም የሆነ ነገር ይላታል። እንደዚሁም ከበድ ያለ ሰው ስለሆነ ምክር ምንም ለግሷት ይመጣል።
እሺ።
ቃል ስገብቼ ስለነበር ነው።
እሺ፣ thank you በጣም።
50,000 ግን ሞላ።
አዎ፣ 54,000 አሁን ሂሳብ የሰራ ነው። ሙሉ ሙሉ ደረሰኝ።
አይ ብሩ ገብቷል ወይ ነው አሁን?
አይ ሙሉ አልገባም። ቃል የተገባው ነው። በአንድ ቀን እንዴት ይገባል ጆከርዬ? አንዳንዶቹ አሁን
እስከ ስንት ቀን እንጠብቀው?
እስከ ደሞዛቸው 9 ቀን ይፈጃል። ግን እኔ የሌቦቹንና ግብረ አበሮቹን ፎቶ እንድ post ላችሁ በፍጥነት የምትፈልጉ ከሆነ ተበድራችሁም ቢሆን ደሞዛችሁ ሳይደርስ አስገቡና ልክ ይሄ ሙሉ ቃል የተገባው ብር እንደገባ እኔ post አደርጋለሁ ብዬ ተናግሬያለሁ። ቃሌን ሰጥቻለሁ።
የሆነች ልጅ ላስተዋውቅሽ፣ አጋጣሚ ነው ግን እዚህ ያየኋት ያለሁት ሶፊያ የምትባል ታውቂያለሽ? የአንቺን እርዳታ ትፈልጋለች መሰለኝ። ሶፊያ አንቺ በምትሰሪበት ዘርፍ ላይ ያት እዚህ ሶፊ የምትለው።
አዎ፣ ምንድን ነው እኮ የምትፈልገው ከኔ? የገንዘብ እርዳታ?
No, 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 no፣ ገንዘብ እርዳታ አይመስለኝም።
ካልሆነ welcome። የገንዘብ
ትክክለኛ ሕክምናዋን መሰለኝ የሚፈልገው። ሶፊ ናት ታውቂያትም? YouTuber ዋ ሶፊ YouTuber ዋ ናት፣ ሳውዲ አረቢያ የነበረችው።
ቀይ ቆንጆ ነገር ናት። አፍንጫ
ኧረ ተው የምትለው እሷ በቃ ፍላጎት ሲኖራት በውስጥ text ታደርግልሻለች። አናግራት። እዚህ ጋር ሕክምናሽን ትፈልጋለች መሰለኝ። ግን 50,000 በቅርቡ መሙላቱንና ያለውን ነገር በደንብ ቃል የገባው ሁሉ የሚሰጥ አይመስለኝም። ግን ቀላል ቀላል መሰለኝ ገንዘብም ቃል የገቡት።
ካልሰጡ ጆከር፣ እኔ 2 ቀን ሙሉ ቁጭ ብዬ 100 100 ድርሃም ለቅሜ 200 ምናምን ሰው መዝግቤ ቃላቸውን የማያከብሩትን ስልክ ቁጥራቸውን ተቀብያለሁ። ዋትሳፕ ላይ እና ቴሌግራም ላይ add እያደረግናቸው ነው። ካልሰጡ መጥቼ እዚህ ጋር እከሌ እከሌ አልሰጠም ብዬ እናገራለሁ። አንደኛ፣ ሁለተኛ ማንም ሽጉጥ አልደቀነባቸውም። አንድ ሰው ገብቶ ስልክ ቁጥሩን ሰጥቶ
ፍላጎታ መልካም ለመልካም ስራ ነው እሱ ፍላጎታቸው ነው።
ካልፈለጉ ማንም የፈለገ በፈጣሪ ያመነ
ካልሞላ መልሰን መልሰን አሁንም ወደ ማሰባሰቡ ትገቢና
ኢንሻላ ይሞላል። እኔ ይሞላል ብዬ ነው ማምነው። ብዙ ጊዜ ያመንኩት ነገር ይሆናል። ኢንሻላ ይሞላል፣ ይሳካል።
ክብር ለእሷ። በዚህ ልክ ስንረዳዳ ሁላችንም አንድ እንሆናለን።
አንድ ሰው መጥቶ ቤትሽ በርሽን ቢያንኳኳ ሳትከፍቺ ደውይልኝ። እኔ የቤትሽ አድራሻ አለኝ፣ ሁሉ ነገር አለኝ፣ ፖሊስ እጠራለሁ። ወንድ የሆነ ሰው በርሽን ያንኳኳ። Okay። ማንም ሰው በኢማራት ሕግ የማንንም ሰው ቤት በር ማንኳኳት አይችልም። አንቺ ስልክሽን switch off አድርገሽ ተኚ። አንድ ሰው በርሽን ካንኳኳ ደውይልኝ፣ እኔ ፖሊስ ጋር ደውላለሁ። ፖሊስ በርሽ ጋር ይመጣል፣ ያንኳኳውን ሰው ይይዛል። ወንድ ሰው የሆነ ሰው በርሽን ያንኳኳ። ስልክሽን switch off አድርጊ፣ ተኚ፣ እረፍት አድርጊ፣ ምግብ ብዪ፣ እረፍት አድርጊ። እሺ፣ ከማንም ጋር እንዳታወሪ። ስልክሽን እያስጠነቀቁሽ ነው። Switch off አድርጊ፣ ከማንም ጋር እንዳታወሪ። እረፍት ነው የሚያስፈልግሽ። እሺ።
እሺ ሀቡዬ።
እንወድሻለን። አይዞሽ።
አመሰግናለሁ በጣም። እሺ ማለት እሺ።
ሰላም እደሪ። እኔ እናት።
ሂሳብ ሆኖ የሚመጣበት ቀን ሳይመጣ ሂሳባችንን እናወራርድ ብዬ ነው እኔ የምለው። የሰው ምንም ነገር አላህ በራሱ
ልክ ነሽ።
የሚለው አላህ ላይ ወንጀል የምትሰራውን፣ አላህ ላይ የምታሳልፈውን ነገር አላህ ገፉሩ ረሂም ነው፣ ይምራልና ማረኝ ስትለው ይምራሃል። ግን በእኔ አደም ላይ ያለውን ደግሞ አላህ ያን ቀን እሱ አይደለም እንትን የሚለውና ራሱ በእኔ አደም ነው። ያን ቀን ደግሞ ሁሉም አንድ አጅር ይፈልጋል። ምክንያቱም ጀነት ለመግባት አንድ አጅር ጎዶት ሊሆን ይችላል።
ገባህ አይደለም?
አሁን በነገራችን ላይ
ነፍሴን በሚልበት ቀን ሳይመጣ እኛ የምናስተካክለው ሂሳብ ካለን ሂሳባችን እናስተካክል። አላህን ፍሩ። ያላችሁት አባታችሁ ቤት ቤት አይደለም ወይ ደግሞ ጀነታችሁን አረጋግጣችሁ አልተቀመጣችሁም። አዱኛ ላይ ነው፣ ሂሳብ ላይ ነው ያለ ነው። አላህን እንፍራ። ሙቤ በቃ ሚዲያ ላይ እሱ አሁን ሚዲያ ላይ ስለወጣች ነው። ሚዲያ ላይ ያልወጡ በጣም ብዙ እህቶች አሉ፣ የሚያለቅሱ በራሳቸው ብዙ ሰዎች አሉ። እና አላህን እንፍራ። ይቺ ልጅ ያለችበት ያለ ሰውም አለ እኮ የደበቋት ሴቶች አሉ። እና እናንተ
አይ ይኸውላችሁ፣ ይኸውልሽ አሊያ፣ አንድ ነገር ማወቅ ያለባችሁ እቺ ፋሲካ ተበየዋ ወንድምየው ባልየው መልእክት አለኝ። እኔ መልእክት አለኝ በግሌ። እሷን እርሷት፣ ከኋላ ያለችውን እህታችንን እርሷት። ይሄ የራሴ መልእክት ነው። ለእነዚህ ሰዎች ማስተላልፈው መልእክት አለኝ። ከእሷ ጋር የተያያዘ የለም። እንደውም ፎቶዋን አጠፋዋለሁ። ይሄ የራሴ ነው። በኋላ እሷ ናት እንዳትሉ። እኔ ይሄ የእናንተ እኔ በእህታችን ላይ ዱባይ ላይ ሻወር ስትወስድ ቪዲዮ የቀረጻችሁት ግለሰቦች ፋሲካ፣ ወንድሟ፣ ባሏ አዳምጡኝ። ወታችሁ ለሰራችሁት ስራ በመጀመሪያ ይቅርታ መጠየቅ አለባችሁ። የወሰዳችሁትንም ብር ለዚች ልጅ በአስቸኳይ መመለስ አለባችሁ። ይሄ እኔ መልእክት ነው። አይ የምትሉ ከሆነ ደግሞ እኔ መወሰኑ እርምጃ ወስዳለሁ። አልነገረኝም ውቤ እንዳትሉ ነግሬያቸዋለሁ። እኔ ያዝኩት ነገር ደግሞ አልለቀውም፣ እመኑኝ።
ይሄ በጣም ጥሩ።
ስለዚህ ወታችሁ የሰራነው ስራ በጣም አሳፋሪ ነውር ነው። ተሳስተናል። የሞላ የኢትዮጵያ ማህበረሰብ ይቅርታ እንዲያደርግልን እንፈልጋለን። የእህታችንን ብር እንመልሳለን። ናም ሀቢበቲ መጣው።
አንተም ግን ቃልህን እንዳታፈርስ፣ እንዳትለቀው በደንብ።
እሺ አይዞሽ፣ ቆይ የኔ ቆንጆ መጣው። በቃ ልጄ ናት ትንሿ።
ግዴታ ነው።
እና እንደዛ ብሎ ይቅርታ መጠየቅ አለባችሁ። በቃ ይሄ የኔ መልእክት። ፋሲካ ፋሲካ ነው ስምሽ ተብሏል። አላቅም። ምሰሚ ከሆነ ይሄ ነገር እንድታረጊ፣ ያ የልጅቷን ብር ደግሞ እንድትመልሽ በቃ ነግሬሻለሁ። በኋላ ደግሞ ሙቤ አረብ ሀገር ስላለች ነው ይሄን እርምጃ የወሰድከው፣ እንደዚህ ያረክባት የምትሉ ልትኖሩ፣ የእሷ ደግሞ አጨብጫቢዎች አላችሁ። እንደፈለገ በሉ። አረብ ሀገር ብትኖርም የፈለገ ሀገር ብትኖር መልእክቴ ነው። እኔ የሚመጣውን ነገር ስለማቅ ነው አስቀድሜ የምነግራችሁ። እንደዛ የምትሉ ሰዎች እንዳላችሁ አውቃለሁ። አረብ ሀገር ስላለች ነው እኮ ወጥቶ እንደዚህ የተናገራት ምናምን እንደዚህ ያደረገው የምትሉ ሰዎች አሉ። ድሮም እኔ ለእናንተ ቦታ አልሰጣችሁም። እቺ ልጅ ገንዘቧን እንዲመልስላት እፈልጋለሁ። የእነዛ ሰዎችን ፎቶ ደግሞ አመጣዋለሁ አመጣዋለሁ። ቁጥሯን ብቻ ነው የልጅቷን የምፈልገው። የዚች ፋሲካ ተብያው ቁጥሯን ብቻ ፈላልጋችሁ አምጡልኝ። ፎቶዋን እኔ አመጣላችኋለሁ። ሌላም ነገር አምጥተናል አይደለም የእሷን ፎቶ።
አንድ ነገር ልበል ደግሞ፣ በስመ ፋሲካ ሲባል ከአንደኛዋ ፋሲካ ጋር አምጥታችሁ ለጥፋችሁ ሌላ ችግር እንዳይመጣ ድንገት በወሬያቸው ነው።
ሌላ ፋሲካ አለች እንዴ? እኔ አላውቃትም።
ማለት ነው። በስም ፋሲካ ሌላ ነገር እንዳይመጣ ዞሮ ዞሮ ድንገት እንደዚህ ሲያወሩ የሚኒልክ በዓል ጊዜ እንደዚህ ፋሲካ ከጎኔ ነበረች አምልጧቸው ነው ሳይታሰብ ማለት ነው እንጂ ስሟ ራሱ የሚያውቀው አልነበረም። እና ሙቤኔ ማለት የምፈልገው ምንድን ነው፣ አሁን በውስጥ አንተ ስታወራት ማለት ነው ሱቋ ካሜራ እንደምንም ትግጠም። በቃ ሱቋ መታው።
እኔ በውስጥ መናግራት አናግራታለሁ። ማናግራትን ነገር አናግራታለሁ። እኔ ዋና መልእክቴ ለእሷ ሳይሆን መልእክቴ ለእነዛ ነው። በእሷ ላይ እርምጃ ለወሰዱና እነዛ ሰዎችን እንዲጠብቁኝ።
ሁለተኛ ደግሞ የቅርብ ቤተሰብ የላትም ወንድ፣ የቅርብ ቤተሰብ ወንድ ታምጣና ምንም ማድረግ አይቻልም። ስራ የሚያግዛታል። አንድ ሰው ቤተሰብ አጠገቧ መኖር አለበት። ብቻዋን አንድ
ምንም አያደርጓትም። ምንም ስሚኝ ፋፊ፣ ጫፏን አይነካቱም። ያለችው አረብ ሀገር ነው። በየቦታው ካሜራ አለ። አንቺ ስሚኝ አዳምጪ ፋፊ፣ አረብ ሀገር ያለችው እህቶቼ ምንም ነገር እንዳትፈሩ። አረብ ሀገር እንዳለ ሻራው ምኑ እንዳለ በካሜራ የተቆጣጠሩት ነው። ማንሽም አይ ፊቴን ደብቄ እንደዚህ አርግቼ ወንጀል እሰራለሁ ብታይ የለበስከውን የተሸፈንከውን ገልጸው ከፊት ከታች ያለውን የሚያወጣ ካሜራ አለ። እሺ እንዳትሞክሩት። በዚህ ነገራችን ላይ ፊቴን ደብቄ ገብቼ ይሄ ነገር አረጋለሁ የምትሉ የተለያየ አይነት ካሜራ አላቸው። የሚገርመው ነገር አረብ ሀገር በተለይ ኢማራት ላይ፣ ዱባይ ላይ በአሁኑ ሰዓት ላይ የሰሩትን ካሜራ እኔ እውነቴ ነው የምነግራችሁ። የሆነ ትልቅ ጄኔራል እንዲህ እንዲህ አይነት ካሜሮች ሰርተናል፣ እንዲህ እንዲህ አይነት ካሜሮች እያለ ሲያስተላልፍ በጣም ነው የገረመኝ። አይቼው ካሜሮቹ ማለት ነው። ያላየሁትን ነገር እኔ አልናገርም፣ ስላየሁት ነው። ስለዚህ ልጅቷን ምንም ነገር አያደርጓትም። ሱቋ ጋር ገና ከመኪና ሲወርዱ ከየት እንደተነሱ፣ ከየት ተነስተው ከየት እሷ ጋር እንዴት እንደመጡ፣ ከዛ በኋላ የት እንደሄዱ፣ ማን ጋር እንደገቡ ሁሉ ያውቁታል። በነገራችን ላይ።